ሄቨን ህጻን ልጅ ሞተች፣ ነፍሷን ይማር። አንድ ሆነ የሰው ማለት ይሄ ኢትዮጵያዊ አንድ ሆነ። ጉዳት እንዲጨፍልቆ አገናኘው እኩል። ከዛ ቁስል ሆነ ሰውነታችን፣ ቁስላችን ተነካ። ህፃን ልጅ ናት አጉል የተደረገችው፣ ያ connect አደረገ። ከዛ ሌላውን reality በሙሉ ገደል ከተት ነዋ። ምንድን ነው ሌላው reality? እቺ ሴት ልጇን ከዚህ ሰውዬ ጋር ይሄ ጉዳይ ውስጥ ስትገባ ፖሊስ investigate እንደሚያደርግ ታውቃላችሁ። የ investigative ፊልሞች አይታችኋል። ስልኳን ይቀበልና ከዚህ ሰውዬ ጋር የተላላክሽው message እስቲ ልየው። ወደ ልጇ weapon ያነሳው የሴክስ አይደለም፣ ሊተኩስ ነው። ለምንድን ነው የተኮሰው? ህፃኗን ልጅ ብሎ አይደለም የተኮሰው፣ እናትየውም ብሎ ነው። ምንድን ነው የተላላክሽው ስልኩ cause case ልትሆኝ ትችያለሽ የሚሉትን investigation ኖች አስረሳንና ሙሉ ለሙሉ ሴትዮዋን አመለክናት። ወላ አንድ ቪዲዮ አንድ ፎቶ አለ ወይ ባገኘሁት ለረዴት screenshot አድርጌ ልኬው ነበር። እንደ celebrity ፎቶ ተነሳች። እናንተ ፈገግ ብላ ጥቁር በጥቁር ለብሳ መጥተው አብረዋት አንዳንድ ጉዳዮች ላይ ቲክቶክ ገብታ እንትን ትተነትናለች እንዴ።
በኃይሉ ሙሉጌታ።
በኃይሉ ሙሉጌታ።
በኃይሉ።
እሺ እንዴት ናችሁ? 10,000 subscriber ሞልተናል። ይህንም አስመልክቶ ደስታችንን አጋርተናል። እኔና ቅዱስ ከቅዱሴ ጋር ባለፈው የባዶነት ስሜት ምንጭና ትርጉም በሚል ሰሜን በር ደቡብ በር እያልኩ ሳውራ ነበር አይደል? እንትኑ group page ኡም ደግሞ አዳዲሶቹ ነገሮች እነሱ ናቸው። Group page ኡም Confess First የሚለው ብዙ ሰው እየገባና confess ለማድረግ እየተዘጋጀ ነው። ይህን የምቀርጸው ሰኞ ስለሆነ ሐሙስ ሐሙስ ነው ከ2 እስከ 5 የምንቆየው የምትቆዩት እኛ እኛ እያሉ ማውራት ኬት ያመጣሁት እንደሆነ አላውቅም። እና የምትቆዩት የ confession group ከዛ በኋላ በ depression፣ በ anxiety፣ በ masturbation፣ በተለያዩ area ዎች ላይ ይሄ ለምሳሌ የቤተሰብ አባል ሞቶ ከሱ መጽናናት ያቃታቸው ምናምን group ኦች እንደዚህ እነጥላለን። ለየብቻ ይወጡና ተመሳሳይ area ላይ በየሳምንቱ experience ያደረጉትን አዲስ ለውጥ ወይም የ depression ኣቸው መጠን ጠንክሮ ጨምሮ ተቸግረው ምናምን ከሆነ በግል እንዲያወሩ አምስትም 10ም ይሁኑ እንከፋፍለዋል እና ችግሮቻችሁን case ኦቹን እያስቀመጣችኋቸው ሐሙስ ዕለት confess ታደረጉ፣ ሮብ ነው የሚ post ተው መሰለኝ። ስለዚህ እንደዛ ታደረጉና ከዛ diversify እናደርገዋል ወደየ category ው ማለት ነው። ከዛ እዛ ለየብቻ ታወራላችሁ፣ ትመካከራላችሁ፣ መነሻውን ታነሳላችሁ። ሁላችሁንም observe ለማድረግ እሞክራለሁ። እኔ እንደዛ አስቤያለሁ። ምናልባት የሳድጉሩን ትምህርቶች ሰማለሁ፣ አንተ ያልከው ሀሳብ ግን አላገኘሁትም ምናምን ይላል። ሳድጉሩን በጣም ረጅም ጊዜ ሰምቼዋለሁ። እና ናና በ inbox ኢዮብ ማን ነው? ኢዮብ መኮንን የዘፋኙን ስም ነው ያዝከው። ናና ትምህርቶቹን ልክልሃለሁ ስለ ሃይማኖት ምናምን የሚለው።
But people want to seek with the comfort of belief. They want to be in the belief system and then seek. This is like tying your boat to the pier and then rowing hard.
ከሃይማኖት ውጡ። ሃይማኖት ማለት መርከብ ጀልባ ላይ ቁጭ ብሎ እንደ መቅዘፍ ነው ምናምን ይላል። ደጋግሞ እንደዚህ ነው የሚያወራው። ልክ አይደላችሁም ነው የሚለው። Arrogant ነው። ከእንትና ጋር የሰራውን ይኸው ከቶም በልዩ ጋር ምር ይሄ impact የምትለው ነገር ምን ማለት ነው? አይ ስለማላውቅ ነው አንተን የጠራው ምናምን ብሎ ቶም ትሁት ሆነ እንጂ አጠያየቁ ንቀቱ ምናምን ደስ አይል።
Easy example I give people is if you
What does impact mean for you? Leaving a footprint?
Not quite. So
ጆ ጋ ሄደ፣ ሂሳቡን ነው የሰጠው። እንደዚህ አይነት ልክ አይደለም። በቃ ሽማግሌ ነው፣ እርጋታ እንጂ arrogancy አያምርበትም። ስለዚህ በስርዓትም አይጠይቅም አይመልስም ምናምን ሁሉ ቦታ ተሳስታችኋል ብሎ ነው የሚጀምረው ወሬ። እሱ ብቻ ነው ትክክል። የነገሩ ልክ አይደለም። ይኸው ብዙ ቦታ እና ሌሎቻችሁ አመስግናችሁኛል፣ አመሰግናለሁ። Different በኃይሉ ብላኛለች ሲና የምትባል። የተለየ በኃይሉ ኬት ነው የመጣው? I don't know። በጣም energetic ሆኜ ነበር ያለፈውን ቪዲዮ የሰራሁት። በእርግጥ እኔም እንደዛ ተሰምቶኛል።
ለረጅም ጊዜ የቆየሁትና የኔ ችግርም ስለሆነ፣ emptiness የኔ area ስለሆነ knockout ለማድረግ ነው የሚሞክረው ደመነፍሴ ማስተዋሌ። የዛሬው ርዕስ ምን መሰላችሁ? የዛሬው ርዕስ ከዚሁ ሀሳብ ጋር የሚቀጥል አድርገው ከቅዱሴ ጋር እያወራን ነበር። ዛሬ ስንመጣ ከሀረር፣ ሀረር ነበር ይችን አንድ ሁለት ቀን። ምንድን ነው፣ ሰዎች ይህልን እስቲ ምናምን ብለው አንዳንድ ነገር ይልኩልኛል፣ የ art work ማለት ነው፣ ስራቸውን። እና እነዛን ነገሮች ስሰማቸው ምን እየታዘብኩ ነው? Pain body ያቸው ነው act የሚያደርገው። ግጥም ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ ስዕል ሊሆን ይችላል። የትኛውም artwork form ኦች ፊት ለፊት ያሉትን ነው ያልኩት። ሲገለጡ pain body ው አይደለም ማውራት ያለበት። Pain body ው ማለት ለምሳሌ አልታቀፈም፣ bully ተደርጓል። አሁን ዘርታዬ ሙዚቃ ብሎ የሰራው ግጥም እኔ ዩቲዩብ ላይ post አድርጌው ነበር። Bullied child poem ነው ያልኩት እና ሲገፉት ሲያሰቃዩት የነበረበትን ያንን moment ግጥም አድርጎ አቀረበው። ግጥሙ ግን ቁስሉ ነው። ቁስሉን ለዓለም ገለጠ። ቁስሉን አስነካ። ሌሎችም ልጆች ወደ እኔ የሚልኩ፣ ኤልያስም አሁን ኤልያስ ሽታውን interview ን እያየው ነበረ። አንድ ልጅ comment አድርጎበት እስቲ ከዚህ ሆኜ እንደገና ወደኋላ ተመልሼ ከኔ ጋር ያደረገውን interview ልየው ብዬ ሲያወራኝ ስለ ያኔ ፌስቡክ ላይ የጀመረው የልደት ዳር ጨዋታዎች የሚሉ የ confession ጉዳዮች የራሱን እርቃን ለአደባባዩ መግለጥ ሙከራ painful እንደሆነበት እንትኑ ላይ አውርቷል። Interview ላይ እኔ ባረኩት። ለምን ነበር painful የሆነው? Pain body ውን ዝም ብሎ ገለጠው ለዓለም። እሱ ልክ አልነበረም። Direct እሱን ከማድረግ pain body ው heal ማድረግ አለበት። ወይም ቁስል በኢየሱስ ክርስቶስ narration አስተምሬዋለሁ ከዚህ በፊት ካስታወሳችሁ። ቁስል የሚገለጠው ለወዳጅ ነው፣ ለዓለም አይደለም። ይሁት መጀመሪያ የተወጋውና የተቸነከረው እጁንና ጎኑን ሳይደፈን ምናምን ሞቶ ሲነሳ ቁስሎቹ መጥፋት አለባቸዋል። አዲስ ስጋ ነው ይሄ፣ አዲስ ሰውነት ነው ውስጡ የገባው። ስለዚህ እነዚህ scar ኦቹ ምናምን የተወጋውና ምናምን መጥፋት ነበረበት። ከነ ቁስሉ ነው የመጣው። በተዘጋው በር ገብቶ ሰላም ለእናንተ ይሁን ሲላቸው የአርቡ ቀራኒዮ ላይ የነበረው ክርስቶስ ነው። ከዛ ዳግም ትንሣኤ ብለን የምናከብረው ለቶማስ ድጋሚ ሲገለጥ ደግሞ ከነ ቁስሉ መጣና ቶማስ ተጠራጠረ። ማንም ሰው ከሙት ተነስቶ አይቶ አያውቅም። ቢጠራጠር አይገርምም። ስለዚህ ና ጣትህን ክተት በጎኑ ያለው ጣቱን ከቶ ተማረ። ቁስልህን የምታሳያቸው፣ ቁስልህን የምታስነካቸው ሰዎች የራስህ እና የምትወዳቸው የምትሳሳላቸው መሆን አለባቸው። ለዓለም ለሰቀሉህ አይደለም ቁስልህን የምታሳየው። ቁስልህን ለሰቀሉ ካሳየ ጉራ ነው። ብትገሉኝም ተነስቻለሁ። ብዙዎቻችን እኔን ጨምሮ ልክ ቁስላችን ሄደን ማናፋት ነው የምንፈልገው። እኛ በእግራችን ስንሄድ በኮንትራት ታክሲ ይሄዱ የነበሩ ጓደኞቻችን ወደ ትምህርት ቤት እንዲያዩልን ስንል መኪና ከገዛም በእነሱ በር ጋር እለፍ፣ ጫማ ብትገዛ በእነሱ ጋር እለፍ ሊልህ ይችላል። ቁስላችንን ለጠላቶቻችን ነው ልናሳይ የምንፈልገው ወይም ለሀላሉ ለ public ኡ ነው። ይሄ ስህተት ነው። ቁስሉ በምናውቃቸውና በምንወዳቸው ሰዎች ነው መጀመሪያ መዳሰስ መታየት ያለበት። እኔ እኮ ነኝ ስትል pain body ህን ትገልጣለህ። እኔ እኮ ነኝ፣ ያው እኮ በኃይሉ ነኝ እኮ anxiety ያለብኝ በኃይሉ ነኝ። እኔ እኮ ነኝ፣ አሁንም anxiety ይሰማኛል። አንድ ቀን እኔና ቅዱሴ ቁጭ ብለን፣ ቅዱስ before ም after ም ያገኛል ከ dark night ኡ ከዳግም ውልደቴ በፊት። ከዛ ከዳግም ውልደቴ በኋላ pain body አይደለም act የሚያደርገው ego ነው። ከዛ የሆነ ሰው ጠቅ አደረገኝ፣ ደጋገመ። እዛ ነግሬያቸዋለሁ። Ego መከፈት ጀመረ፣ ሽልቅቅ አለ እንደማለት። Defend አላረክም ራስህን ምናምን አለኝ። ያልሰጠሁትን position ወስዶ ነው ሰውየው የሚያወራው። ከዛ አየኝ ቅዱስ። ሲያየኝ እኔ በቅዱስ መታየት እንጂ በእሱ መሰደብ አይደለም ያሳፍረኝ ያስፈራኝ። ዝም አልኩኝ። In fact ዝም ያልኩት ፈልጌ ነው ምናምን ላናፋ አይደለም፣ አልቻልኩም። በቃ ያኛው ego ጠንካራ ነው ልጁ፣ ጨፈለቀኝ።
ግን እንደ advantage ወሰድኩት ነው ልዩነቱ። ጦጣዋ ላይ ድንጋይ እየወረወረ ብርቱካን መልሳ እንድትወረውርለት እንዳደረገው ብልጥ ልጅ ብርቱካኑ ላይ ቁጭ ብላ ብርቱካኑ እንዴት ያገኝ? ወንዝ አለ፣ ወንዝ ውስጥ አዞ አለ። ስለዚህ ያለው አማራጭ ድንጋይ ይወረውርባታል። እሷ ደግሞ ብርቱካን አንስታ ወረወረች እና እንደዛ የተወረወረው ego ዬን የከፈተው ነገር፣ የከፈተው ሰውዬ intention ኑ ego ዬን መክፈት ምናምን አይደለም። በቃ የሰማው መናገር ሊሆን ይችላል። የኔ ego ግን ተከፈተ። ሲከፈት ደንገጥ አልኩኝ። ኧረ ቅዱሴ እኮ የሚያቀኝ በዚህ አይነት personality አይደለም፣ በሚችለው ማንነቴ ነው፣ በታጋዩ በደፋሩ ኃይሉ ነው ምናምን የሚል story ሰራሁኝ ego ዬ ሲከፈት። ስለዚህ ከመጠቃቴ ይልቅ ስጠቃ ያየኝ ልጅ የሚሰማው ስሜት ወይም ለእኔ ያለው መልክ ምናምን አሳሰበኝ ማለት። ከዛ defend ማድረግ ስላልቻልኩ ተውኩት። ስቶ ቅዱሴ ምን ተማረ በወቅቱ? Okay፣ ለካ ሴራሚክ መሆን አይደለም የሚጠበቅብኝ፣ መነካትን መታገስም ለካ አቅም ነው። የሚነኩኝ ሰዎች ለካ ድጋሚ መነካትን ከኔ እያጠፉ ነው። ከዛ በኋላ የመነካት ፍርሃት ሳይኖርብኝ ራሴን መግለጥ፣ ጨዋታ ማቋረጥ፣ ጨዋታ መጀመር፣ የፈለግኩትን መናገር፣ የተናገሩትን በፍቅር መቀበል ለካ ይቻላል የሚል story ይሰጣል። የእኛን ቁስል ለወዳጅ ማሳየት ማለት ነው። አዎ ጨርሽ፣ ዘጊ ዝጊው። እሺ አጥፍተሽ አብሬያት ስታልፊ እዛው ከምነሳ ብዬ አይዞህ። አዎ እና ሲነኩ ቁስልን ሲነኩ ወይ መቻል ወይም ማስነካት አስፈላጊ ነው። ግን መጀመሪያ ለራስ ሰው ነው የሚደረገው። እና ኤላ አስነካው ቁስሉን በሐላል ማለት ነው። እዛ ብዙ ሰዎች አስተያየት አመጡ፣ ወረወሩ፣ የማይመለከታቸው የማይሆን ነገር ይሉታል። ለእሱ ያሰቡም ሰዎች እነሱ ሊያደርጉ የማይችሉትን ነገር እያደረገ በመሆኑ ክብደቱን ይነግሩታል፣ ልክ አለመሆኑ በቃ በዚህ በዛ ሲሉት ተወው። ለምን ቁስሉን መጀመሪያ አሳየው። አርቲስት ነው፣ ጸሐፊ ነው። ስለዚህ በ art ገለጠው ቁስሉን። ቁስሉ መጀመሪያ መዳን አለበት። መገለጥ ያለበት በቃላት አይደለም፣ physically ነው መገለጥ ያለበት። ይሄ በአካል ለምትወዳቸው ሰዎች ፍቅርህንም ማሳያ ስለሆነ ለምትወዳቸው ሰዎች ደካማነትህን ዛሬም እንደዛው አይነት ችግር ቢከሰትብህ ድሮ resist ታደርግ የነበርክ ሰው አሁን without resisting ያው ችግር ሲከሰት ችግሩ መከሰቱን አውቃለሁ፣ ግን story ው የለም። ስለ ሰው ስለማይወደኝ አይደለም፣ እኔ ስለተሳሳትኩ ላይሆን ይችላል፣ እነሱም ስህተት ላይሆኑ ይችላሉ። It's the way things happen፣ በቃ እንደዚህ ተከሰተ ብሎ ማለፍ የሚችል መሆኑን ማሳየቱ በራሱ ቁስሉን physically መግለጥ ማለት ነው። Artistically መግለጥ አይደለም። መጀመሪያ መገለጥ ያለበት ቁስል physically በአካል ይሄ ጸጉሬን ተላጨው ገለመሌ የምለው በሰደቡኝ ሰፈር፣ በሰደቡኝ bully የተደረግኩበት ሰፈር ነው ያለሁት። እዛው ሰፈር ነው ተላጭቼ የሄድኩት። ስለዚህ physically ገለጥኩት፣ artistically አይደለም። Artistically አይገለጥም pain ማለት ነው እያልኩ ነው ያለሁት። አንድ ልጅ እዚህ Alive TV ላይ ብሎ የከፈተ ከዳዊት ድሪምስ ቤተሰብ የመጣ አንድ ልጅ አለ እና እሱ ልጅ ምን የሚል ነገር አወራ፣ viral ሆናለች ተቆርጣ ወጥታ የሆነች ልጅ ጋር ቃለ መጠይቅ ሰጥ ከሰፈርህ ከመንደር መውጣት አለብህ ለመለወጥ። ለምን እዛ ብዙ ነቃፊዎች ምናምን አሉ እና አያበረታቱም። ሌላ ቦታ ብትሄድ ግን ያበረታቷል። ዝም ብሎ መበረታታት ለምን እንደፈለገ አላውቅም። ማለት መገለጥ ያለበት እኔ ተቃራኒውን antithesis ኡ እየሰራው መገለጥ ያለበት ቁስል ወይም ስናድግ ማየት ያለባቸው አያድጉም ባሉን ሰዎች ፊት ነው ማደግ ያለብን። ምን ማለት ነው? Painful ያደርገዋል። ያ ግን fear of something የለብንም። ቢያዩኝስ ራቁቴን እነማ ትላንትና ደክሞታል ወይም አይችልም ብለው ያሰቡ ሰዎች ከና ለመቻሌ ቢያዩኝስ የሚል መጠራጠር ያመጣል። ሌላ ቦታ ሄደህ ብትለወጥ በራስ ሰዎች ጋር ማፈር አለው። ኤካርት ቶሌ ነው እንደዛ የሚለው። እንደተለወጥክ ምናምን ከተሰማ ego ሊሰክስ ስለሚችል እንደተለወጥክ ምናምን ከተሰማ ወደ ቤተሰቦች ጋር ሂድ ይላል።
እና በደንብ ያወጡልሃል ነካክተው ማለት ነው። የቱ ጋር ስትነካ እንደምትጮህ ያውቃሉ። እና ወደ ቤተሰቦችህና ወደ ጓደኞችህ ወደ ቀደመው ሰፈርህ ምናምን ሂድ ነው የሚለው። Delusion ሊፈጥርልህ ይችላል። ለምን? Ego ነው። እዛው መሆንህ ቁስል የተሰራበት ቦታ ብትሆን ያ ቁስል ድጋሚ ሊነቃ ይችላል የሚል ስጋት ይፈጥርብሃል። ስለዚህ ራቅ ማለት እንትኑን ይሰጣል፣ delusion ኑን በቃ እንደተለወጥክ እንዲሰማ። So ኤልያስ አልኩኝ። ይሄ ማን ነው? ዘርታዬ አልኩ። ዘርታዬ ግጥሙን ግጥም አደረገው። ብሩህ አእምሮ ብሩህ ምናምን ይላል ሁላ ራሱን። Bully ሲደረግ bully የሚደረግ ነገር ተገኝቶብኝ ነው። ለምሳሌ በራስ ቅሌ ሲያሾፉ፣ በእግሬ መቅጠን ሲያሾፉ፣ በመሀይምነቴ ትምህርት ቤት ስገረፍ መምህር "worst handwriting from the school" ሲል ትክክል ነበሩ ሁሉ። አምጡት ቁስላችሁ እንትናችሁን ችግር ብላችሁ እኔ ላይ የጠቀሳችኋቸውን ነገሮች በሙሉ ስጡኝ። ከዛ እሱን ነው ማስተካከለው ማለት አለበት፣ መቀበል አለበት። የደረሰበትን ነገር መቀበል በጸጋ ተቀብሎ ከቻለ ያን transform ማድረግ፣ ካልቻለ ለምሳሌ እኔ left brain አይሰራም እላችኋለሁ። ቁጥር አልችልም። አሁንም መሀይም ነኝ በትምህርት በዚህ academical እውቀት፣ emotional በሆነ እውቀት ግን excellency አለ። ስለዚህ ጎደለህ ያሉኝን ልክ ናችሁ፣ ጎሎኛል፣ ግን ይህም ማስተካከል አልችልም፣ በቃ የምችለውን ደግሞ እሰራበታለሁ ብለህ ትቀበላቸዋለህ። ጅል ጅል ነኝ። ጅል ስለሆንኩ ነው ይኸው እርቃኔን ፊታችሁ ቀርቤ የመቅረብ አቅም ያገኘሁት ወይም ድፍረት ያገኘሁት። ጅል ደፋር። Be careful ካርል ዩንግ ነው የሚለው። በቃ እንግሊዝኛው ይቅርብኝ ረስቸዋል። ሞኙን ሰው እንትን በሉት ይላል። ተጠንቀቁት፣ ተጠንቀቁት ሲል negative way አይደለም። ተጠንቀቁት፣ እሱ ነው ትልቁን ነገር ይዞ የሚነሳው ይባላል። ጴጥሮስ ጅል ነበር በነገራችን ላይ፣ ልጥልጥ ጅል ነው። በውሃ ላይ ልሂድ ይለዋል ክርስቶስ በውሃ እየረገጠ ሲመጣ። ና ቢልህ እንኳን ታምናለህ ወይ? ሕፃን ልጅ ካልሆንክ በስተቀር ና ቢልህ ምንም ሳትለው ና ጴጥሮስ ና በውሃ ላይ ና ቢለው እኔ አልሄድም በቃ ማለት እምነት እንደዚህ አይነት እምነትም አልፈልግም። እኔ ፈራለሁ። በቃ በግድ ነው ሊያስደርገኝ የሚገባው። ካስደረገኝ ጅል ነው። አንተ የሕያው የእግዚአብሔር ልጅ ነህ ምናምን ብሎ ኧረ የምትይውን ሰው እያላቀውም ይላል። ጅል ነው በቃ ኃላፊነት አይወስድም እንዴ? በቃ የተሰማውን ነው የሚያደርገው። እና ፈጣን ነው ጅል፣ ደፋር ነው። በቃ ከተሰማው ስሜቱን ነው የሚከተለው፣ ይወስናል። እና በእንደዛ አይነት መንገድ ጅልነትን ስራ አደረግኩበት። እያንዳንዱን ነገር እዚህ ግቢ የነበሩት ሰዎች ይረብሹ ነበረ። Character አድርጌ ያስገባኋቸው። ረብሻው character ሆኖ ቀረ። ከእነሱ ጋር communicate የሚያደርግበት መንገድ ፈታ ያደረጋችሁ ጀመር። So resource ናቸው። ጉድለት ብለን ያሰብናቸው ነገር resource ናቸው። ግን for what? ተቀብለን ለመስራት ተቀብለኸው physically ቁስሉን አድነው። መጀመሪያ መድኃኒት የተባሉበት ቦታዎች በሙሉ ተልከስከስ። ጠንቋይ ቤት ምን አትሂድ እንጂ በቃ ይሄቻ እዚህ ይሄን እንደዚህ አረጋለሁ ምናምን እያልክ በቃ push አድርገው ራስህን። ያ ነው መጀመሪያ መሆን ያለበት። Artistically ከገለጥከው በቃ እንደዛ የሚያደርጉ ሰዎች አሉ እና ቁስላቸውን አየዋለሁ ጽሁፉ ላይ፣ ድርሰቱ ላይ፣ ግጥሙ ላይ፣ ሙዚቃው ላይ። ይሄ ነገር እኮ ትዕቢት ይሆናል። በቃ አንዳንዴ የሆነች cult አለች ይኸውላችሁ፣ Scapegoat ብዬ ርዕስ አድርጌ የመጽሐፌ የ core ሀሳብ አድርጌ ያስቀመጥኩት scapegoat ምን ማለት ነው? የተገፈተረ አለ። የመጀመሪያው ዲያብሎስ ነው የተገፈተረው። የተገፈተሩ ሰዎችና ተመልከቱት pattern ኡ። የተገፈተሩ ሰዎች ከዲያብሎስ ነው የሚጀምረው እያለሁ መገፍተር ግን አጥፍቶ ነው። እኔ እግዚአብሔር ነኝ ብሎ ምናምን ገለመሌ ክብርን ለራሱ ፈልጎ ነው። ከሱ በላይ ያለውን አካል ማክበር ስላልቻለ ነው። እንዲህ አይነት ሰው ልክስክስ ነው፣ ይደብረናል አይደል? አባት ብትሆን፣ ልጅ ብትሆን፣ እናት ብትሆን፣ ባለስልጣን ብትሆን ሁሉን ለራስ መፈለግ እኮ ደባሪ ነው አይደል? የሰጠህን አካል ወይም የሰጠህን አንተ በላይ ምንም የለም ብሎ እንደማሰብ አይነት ብሽቀትና ደባሪ ነገር የለም። በቃ እንደዛ አይነት ነገር ተወረወራ። እሺ ጥሩ። ማህበረሰቡ ደግሞ የሆነ ህፃን ልጅ ገፋ።
የሆነ አስቀያሚ ገፋ፣ የሆነ ያልተማረ ገፋ። አይ ይሄ መታቀፍ አለበት። የተገፉ ሰዎች የሆነ እውነት አላቸው። ማህበረሰብ ሲጀዝብ አይተኸዋል፣ አስቀይመኋል አይደል? ደባሪ ነገር አይተህበታል። ቤተሰቦች ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ። የገፉት ነገር አለ። ከዛ እነሱ ውስጥ ደግሞ ምን አይተሃል? ደባሪ ነገር። Okay እሺ፣ generally እነሱ ደባሪ ሆነው የገፉት ነገር by default አሪፍ ነው ልትል ነው። Trap ናት። አይ የተገፉትን ማቀፍ። ለምን ተገፉ? መጀመሪያ በምን ስታንዳርድ ተገፉ? ጥፋታቸው ምን ነበር? የሚሉ critical የሆኑ ጥያቄዎችን ትተን የተገፉ ሰዎችን የማቀፍ tendency ያችን መጨረሻ ላይ ዲያብሎስን ማቀፍ ያመጣዋል። የመጀመሪያው ኃጢአት የሚባለው ይሄ ነው። አዳም ሁለተኛ ነው ኃጢአት የሰራው። የመጀመሪያው ሔዋን የሰራችው። ሔዋን ምንድን ነው ያደረገችው? እባብን አስገባች፣ አቀፈች እንደማለት። She let the serpent አስገባችው። በምንም ስም ይምጣ፣ ለአንተ በማዘንም ይምጣ፣ ለሔዋን እያዘነ ነው የመጣው ዲያብሎስ። አንተም የምታዝንለት ሰው ሆኖ ይምጣ፣ በሁለቱም መንገድ reject ነው ማድረግ ያለብን። እንዴት ሞራል እኮ ነው። አይ ትክክል፣ ሞራል አይደለም ያስበላህ እንዴ? የተገፋን ሰው ማቀፍ፣ የተቸገረን ሰው መርዳት ሞራል ነው። በተቸገረ ሰው ስም ነው እሳቱ የሚመጣልህ ማለት ነው። ለምን ያልተቸገረን ሰው አታቅፍም? የፈራን ሰው ማቀፍ አለ። የፈራ ሰው መስሎ ነው ይመጣልህ ማለት። ወይም አይዞህ እያለ አንተ የፈራ ሲመስል አይዞህ ብሎ ነው ይመጣው። Still አይዞህ ምንድን ነው? ሞራል ነው። ማቀፍ ስነ ምግባር ሲያዳግፍ እና እዩት፣ በሞራል ስም ነው የመጀመሪያው ኃጢአት የተሰራው። ሊደግፋት መጣ ሔዋንን እባብ ማለት ነው። ስለዚህ የመጀመሪያው ኃጢአት የሚባለው ይሄ ነው፣ sin of Eve የሚባለው ማለት። ከዛ ነው አዳም የሳተው። አዳም ኃላፊነት አለመውሰድ፣ እሷ ደግሞ serpent ኡን አስገባችው። ስለዚህ እንደ ማስገባት አይነት ይሄ የተገፋ ወይም ሊያቅፍ የሚፈልግ ተጎዳህ እኮ የሚልን ሰው የማስገባት tendency ያለው የሰው ልጅ። የሆነ ልጅ በጥፊ እያሉ ከግቢ ሲያስወጡት ብታዩ default mode ኣችን ነው። ለምንድን ነው የሚመቱት ነው? ምን አጥፍቶ ነው የተመታው? ወንድሜ እንዴት ትመቻታለሽ? አንድ ጊዜ መጠጥ ቤት ምንድን ነው እንደዚህ ረገጣት አስተኝቶ ነገር ሮጬ፣ እኔ ፋራ ነኝ ማለት አልችልም። መጠጥ ቤት ለካ እንደዛ ያንን ነገር ይታለፋል በሁሉም። እኔ ቱር ብዬ ከጓደኞቼ መሀል እጄ ይዣለሁ ሰውዬው፣ የድብድብ ምናምን ልምድ የሌለኝ ሰውዬ። ልክ ሰውየውን ሲይዘው ቢራ አንስታ እንደዚህ አናቱ ላይ አልሰበረችም። አቦ በላት ብዬ እኮ የሆነች ልጅ እንደዚህ ተው ምናምን ብዬ አስትቼ አልተፋችበትም። አቦ በላት አልኩት። ተው የምትልለት አካል በለው የምትለው ሊሆን ይችላል በኋላ። እና የተጋነነ romance ውስጥ የሚገቡ አሉ በሞራል ስም ሰዎች። ይሄ የማቀፍ በቃ ኧረ ተጎድቷል ብሎ ሄዶ ነገር እየው። ስለዚህ ተጎዱ። ከዛ የተጎዱ ሰዎች literature በስነ ጽሁፍ ጉዳታቸውን ይገልጻሉ። ልታቅፈው ነው ያንን ተመልከቱት። Black sheep የሚባለው concept አሁን በ group page ኡ ምንድን ነው እየሞከርን ያለ ነው? Black sheep የመሆን፣ በፈቃድ black sheep የመሆን ወይም scapegoat ኡን የመሆን ሙከራ ነው። ክርስቶስ እንደዛ ነው ያደረገው። በፈቃዱ ራሱን አሳልፎ ሰጠ የምትለው ቃል ስትተረጎም እኮ ማለት ነው black sheep ኡን ወይም scapegoat ኡን ሆነ ማለት። ኃጢአታቸውን ሁሉ ተሸከመ ማለት ትርጉሙ ምንድን ነው? በፈቃዱ vulnerable ሆነ፣ ራሱን አራቆተ፣ ተወላቸው። በሞራል ስም ተደባብቀው የሚሰሩትን ነውር ገለጠባቸው። ያን ሰዓት ሊወግሩት ተነሱ። ትክክል አያችሁ፣ Vulnerability የሱ ነው። Vulnerable ባይሆን አይነኩትም። Vulnerable ስለሆነ፣ ስለዚህ vulnerable የመሆን ልምምድ የምናደርግበት ቦታ መፍጠር ነው intention ኑ የዚህ group page ማለት ነው። በቃ profile picture እየታየ ድካምህን ታወራለህ። ገብቶ ሊያይህ ለሚፈልግ ሰው እድሉን ሰጥተኸዋል። ሰው mood ሊይዝብህ ይችላል። ይሄንን ነገር እያሰብክ መራቆት መቻል ማለት ይሄንን ሰው ደጋግሜ የምጠቅሰውን ክርስቶስን የመምሰል ሙከራ ማለት ነው። Scapegoat ኡን ሆነ። Scapegoat ኡን የምትሆን ከሆነ heal ያረጋል ሰውነት፣ default mode ኡ ነው።
ከዛ heal የሚያደርግ ከሆነ ከሞት መዋረድን እንፈራለን። መዋረድ የሞት ያክል ያድነናል ማለት ነው። ገለባብጡት ቃሉ። ከሞት በላይ መዋረድን ይፈራል የሰው ልጅ፣ commonly የምንጋራው። ስለዚህ የሚዋረድ ከሆነ ምን እየሆነ ነው ማለት ነው? እየሞተ ነው። እየሞተ ከሆነ ትንሣኤ አለ ከጀርባ። ስለዚህ በመዋረድ ሞትን መቅመስ ማቅመስ ለዚህ ሰውነት እንችላለን። የሞተ ሰውነት ደግሞ ድጋሚ የመነሳት እድል አለው። አንዱ ሁሉንም ያን እድል እንዲያገኙ አድርጎ ራሱን በከፍተኛ ደረጃ vulnerable ስላደረገ ያቺን ለሁሉም ሰጥቷል። ለሚዋረዱ በሙሉ እንድትሰጥ ከጀርባ አስቀምጧታል። So መዋረድ የሞት ጽዋ ያቀምሳል ሰውነትን። የሞተ ሰውነት ደግሞ ድጋሚ የመነሳት እድል እና ተስፋ አለው በአንዱ ሰው ማለት ነው። ስለዚህ ያቺን ሂደት እንዲሄዱ መዋረዱን artistically አትግለጠው ነው ጨዋታ። እየወጣ ያለው ነገር ለምን መሰላችሁ ይሄ የማይሆን? Scapegoat ኡን ታረገናለህ ሁላችንንም። እንዴት ማለት ነው? ስለ ፍርሃት፣ ስለ መጥፎ ነገሮች የደረሱበት ሰው ሀዘን የምታወራልን ከሆነ we all connect that። በባህሪያችን የተዋረደና የደከመው፣ የፈራ፣ የተጨነቀ፣ የተቸገረን ሰው connect እናደርጋለን። ስለዚህ ዝም ብለህ connect እያስደረግከን ነው ከዚህ ከደካማው ነገር ጋር፣ ከሰው የደካማ ባህሪው ጋር። ለምንድን ነው connect የምንሆነው? ለምን ቁስላችንን ትነካከዋለህ? እንደዚህ በሙዚቃ፣ በግጥም፣ በስዕል፣ በምናምን ቁስሉን የምትነካካብን ከሆነ we feel you። ከዛ ያ feeling አንድ ላይ ያደርገናል። ግን ቁስል ብቻ ነው ወይ ሰው ልጅ ነው? ብዙ ደስታዎች የሉም እንደዚህ በዚህ ምድር ላይ? በሶስት ነገሮች እንግባባለን ይላል ሶቅራጠስ፣ በ good፣ በ truth እና በ beauty። የመጨረሻ ቆንጆ ነገር እኮ ነው ያለው። ይገርመኛል። ጆን ቬቬኪ ነው ይሄን ሲያብራራ የምሰማው እና በሶስት ነገሮች። ስለዚህ good፣ beauty and truth ን የት ትተን ነው እኛ በቁስል የምንግባባው? እቺ ማናት ሄቨን ነው ሄቨን የምትባለው ሕፃን ልጅ ሞተች፣ ነፍሷን ይማር። አንድ ሆነ የሰው ማለት ይሄ ኢትዮጵያዊ አንድ ሆነ፣ ጉዳት እንዲጨፍልቆ አገናኘው እኩል። ከዛ ቁስል ሆነ ሰውነታችን፣ ቁስላችን ተነካ። ሕፃን ልጅ ናት አጉል የተደረገችው። ያ connect አደረገ። ከዛ ሌላውን reality በሙሉ ገደል ከተት ነዋ። ምንድን ነው ሌላው reality? እቺ ሴት ልጇን ከዚህ ሰውዬ ጋር ይሄ ጉዳይ ውስጥ ስትገባ ፖሊስ investigate እንደሚያደርግ ታውቃላችሁ። የ investigative ፊልሞች አይታችኋል። ስልኳን ይቀበልና ከዚህ ሰውዬ ጋር የተላላክሽው message እስቲ ልየው። ወደ ልጇ weapon ያነሳው የሴክስ አይደለም፣ ያ ሊተኩስ ነው። ለምንድን ነው የተኮሰው? ሕፃኗን ልጅ ብሎ አይደለም የተኮሰው፣ እናትየውም ብሎ ነው። ምንድን ነው የተላላክሽው ስልኩ case ልትሆኝ ትችያለሽ የሚሉትን investigation ኖች አስረሳንና ሙሉ ለሙሉ ሴትዮዋን አመለክናት። ወላ አንድ ቪዲዮ አንድ ፎቶ አለ ወይ ባገኘሁት ለረዴት screenshot አድርጌ ልኬው ነበር። እንደ celebrity ፎቶ ተነሳች። እናንተ ፈገግ ብላ ጥቁር በጥቁር ለብሳ መጥተው አብረዋት አንዳንድ ጉዳዮች ላይ ቲክቶክ ገብታ እንትን ትተነትናለች። እንዴ no፣ በልጇ ሞት ቤት አገኘች። ስለዚህ ሌሎች ምንድን ነው የሚበረታቱት? ኧረ እኔም ስቃዬን የሆነ በሆነ መንገድ እያለቀስኩኝ እዚህ ዮሃ የሚባለው የሆነ የሚያስጨንቅ ሰውዬ የለም፣ እሱ ጋር ሄጄ ትንሽ እንትን ብል በቃ እኔም እኮ አገኝ ይሆናል የሆነ ነገር attention ም ሳንቲምም ምናምን ብሎ ሊያስብ ይችላል። ልጁ ምን ሊያደርግ ይችላል? ይሄ ዮሃ አቅራቢ ትዕግስቱ ዋልተ ንጉስን እያቀረበ ነው ሰሞኑን። ይመቻት፣ ትዕግስትም ይመቻት። ማለት በጣም attention ያለውን ሰውዬ መልክ መሳቧ ነው። እና ከዛ እሱ ምን ያደርጋል? እሱ ጋር የሚመጡ ሰዎችን በመከራ ደረጃ ላይ ያወጣል። እቺ በጣም ጥሩ መከራ ናት፣ ቶሎ connect ስለምታደርግ አሪፍ ሳንቲም ታሰራለች። እቺን መከራ ወይም ደግሞ በጣም እቺን መከራ እንዴት በአሪፍ ሳንቲም በቃ ጥሩ ሳንቲም ስለምታገኝ ያው attention ኑ ይሁን ሳንቲሙ አሪፍ ስለሆነ የሆነ በቃ አንድ 20,000 30,000 አሽጊ ምናምን ሊላት ይችላል። ብሏታል ማለት አይደለም፣ ግን ለምን connect የምናደርግበትን ነገር ያገኘ መስሎታል። ያገኘ መስሎታል ሳይሆን አግኝቶታል። So ስቃይ ይሸጣል ማለት ነው። ስቃይ በካሜራ angle ምናምን እንትን ብሎ ትንሽ እንባ ጨመር አድርጊበት zoom ዋን ምናምን አንዳንድ በቃ ሰይፉ ላይ እንባ አልበዛም ያሬድ ምናምን ይላል። እንትና ምንድን ነው ይሄ ከሴቷ ጋር የቀረበው የሆነች አርቲስት ባልና ሚስት ተለያይተው ምናምን እሱ እሷን ይፈልጋል እና በቃ እንባዋን ደመቅ አድርጋ zoom አድርገው ምናምን zoom ይደረጋል። እንባ connect ያደርጋል።
የኦርቶዶክስ ቤተክርስቲያን ያኔ ጳጳሳቱ ምናምን ጥቁር በአንድ ጊዜ መልበስ የሆነ motivation ወላ የሚያስጠብቡ ሁላ ጥቁር አይቻልም። ጥቁሯን አስጠብቧታል እግሯን አይመችም። የሆነ celebrity እንትን ንግስ ያገኙ መሰላቸው። Connect የሚያደርገን የጋራ pain body ው ተነካ ማለት ተንቀሳቀሰ። ያን ጊዜ የሆነ energy ይረባል። Even ነጭ የለበሰ ነው ምናምን ማየት አይፈልጉም። ነጭ ለበስኩ አላችሁም እንጂ ሌላ አይነት ልብስ ለብሼ መቅደስ ስገባ እንዴት እንደሚያዩኝ ማለት ነው። መቅደስ እንደገባ ምንድን ነው የሆነ ውሻ ነው ድመት ይባላል። ሁሉም ያዩኛል። እንዴት ሀዘናችንን አይጋራም? አልጋራም አልጋራም ብል ሊገሉኝ ይችላሉ። ያችን የሄቨንን እንትን ላይ mood የያዘውን ልጅ እንዴት እንደመቱት፣ እንዴት እንዳሰቃዩት። ለምን? ውድ ነገራቸውን ነክቷል። ምንድነው ውድ ነገራቸው? ሀዘን። ልጅቷ አይደለችም፣ ሀዘኑ ነው የተነካባቸው። ስለዚህ ይሄ pain መሸጥ የለበትም። Connect ቢያረገንም ቅሉ እኛ pain አይደለም በህይወት አስተሳስሮ የሚያኖረን፣ የጋራ reality ቢሆንም ከ pain ኑ ጀርባ አንድ የምስራች ሰምተናል፣ ከታላቁ pain ጀርባ። ስለዚህ ምናልባት የምስራች ሰርጾ አንድ ያረገን እንደው good, beauty and truth መታገል አለብን። ወደ እነዚህ ሶስት ነገሮች ለመድረስ pain መንገድ ነው፣ መንገድ ነው እንጂ ፍጻሜ አይደለም። ቁስል፣ የሰው ልጅ ሞቱ፣ ህመሙ፣ መለያየቱ፣ ተፈጥሯዊ አደጋው፣ ሰው ሰራሽ አደጋው ምናምን አደለም core ኡ የተሰራበት ንጥረ ነገር። ይሄ አሁን ያለበት fact ነው እንጂ it's not reality። Reality ው transcend ያደርጋል። በ pain በኩል ነው ወደ ትንሣኤ ወደ ህይወት የሚኬደው እንጂ pain አይደለም ቁም ነገሩ። Pain ኑን ቁም ነገር ያደርጉታል እና ሙዚቃ ያደርጉታል። Painful ሙዚቃዎች አሉ። ይሄ ዳዊት ቸሬ ነው። ዳዊት ቸሬ የቸርነት የቸሬ ልጅ፣ የኮሜዲያኑ ልጅ እንዴት አይነት ስቃይ ያለው ሙዚቃ መሰላችሁ የሚያወጣው። እና ስማው ምናምን ብለውኝ ልከው እኔ አልችልም ይሄን አልኩ። ስቃይ ነው ውስጡ ያለው። በቃ የሆነ connect የምናደርገው በዛ አይነት መንገድ እንደሆነ ያወቁ ብልጦች pain ን ይቀሰቅሱታል። The Hunger Game፣ Hunger Game የሚለውን ፊልም ይዩት እሺ፣ ተከታታዩን The Hunger Game አለ። አሁን Hunger Game ላይ pain ነው ያለው። Cage ውስጥ አስቀምጠዋቸው ድሆችን እያታገሉና እንዲገዳደሉ እያደረጉ ብር ከላይ ያስቀምጡላቸዋል። ለብሩ ሲሉ ለ survival ም ነው። ከዛም መውጣት የሚቻለው survive በማድረግ ነው እና ግዴታ ነው። ከተለያዩ ቀበሌዎች የሚሰበሰቡ ወጣቶች የሚታገሉበት arena ወይም ሜዳ ነው። እዛ ውስጥ survive ማድረግ ይፈልጋል ያ ሰው፣ በግድ ነው የተወሰደው። ግን ደግሞ ብርም አለ። Reward እና survive የማድረግ አጀንዳ የሰበሰባቸው የሆኑ ወጣቶች የሚታገሉበት ፊልም ነው። እዛ ፊልም ላይ ያ ፊልም በጣም high ተመልካች አለ። ፊልም አልኩኝ። ያ ጨዋታ ፊልም ውስጥ ያለ ያ ጨዋታ ግላዲያተር እንዴት ነው የተፈጠረው? ግላዲያተር ለምንድን ነው የተፈጠረው? ሮም ትልቅ attention ይስብ የነበረው ግላዲያተር ለምንድን ነው? የዛ ሰውዬ ታጋዩ ጫማ ውስጥ ሆኖ አብሮ fight የማድረግ አድሬናሊን ስለሚለቅ ነው። ሰውነታችን connect ያደርጋል። ላምና ላም connect አያደርጉ። ጎኗ ብታርድ ግራት ገባት ይሆናል እንጂ እኛ ጎናችን ሰው ሲታገል ከአውሬ ጋር ማየት እሱን ስለሚያደርገን እሱን ሆነን እንታገላለንና አድሬናሊን ውስጣችን ይፈጠራል። በስሜት ህዋሶቻችን connect እናደርጋለን እኛን ከሚመስል አካል ጋር። Even እኛን ከሚመስል ብቻ ግን አይደለም። ይቺ ደግሞ አንድ ደረጃ paraphrasing ልስራላትና value ዋችንን ከሚግባባ ማለት value ዋችን ካልተግባባ በ value ነው ዘመዴ ዘመዴ የምንባባለው እንጂ ስጋዬ ስለሆነ አይደለም። ዘመዴ የምለው አንድን ሰው value የኔን ሳይሆን በጋራ የሰው ልጆችን connect የሚያደርጋቸው value ላይ የጋራ እንትን ካለን፣ ለምሳሌ መሲህ የሚለው ፊልም ላይ መሲህ ሆኖ የሚሰራውን ሰውዬ ጭኑን ነካቸው አንዲት ሴት፣ አመንዝራ ናት፣ ብቻቸውን ናቸው እና ውስጤ እንዴ ረፊ ተይ ተይ አትንኪ ምናምን ይላል ውስጤ። ውስጤ ነው ዝም ብሎ የሚለው። ለምን? መሲሁን ወክሎለታል። መሲሁን sexually ልትዳራው መስሎት ውስጤ anger ነው የያዘው። ከዛ እጥፍ አድርጎ በፍቅር ወደ ነፍሷን ስጋዋን ወደ ነፍሷ ውስጥ ሲከተው፣ እሺ ስጋዋን ያሳየችው፣ ወደ ነፍሷ ውስጥ ሲገብተው ደግሞ እምባዬ ይመጣል። ለምን? ሰው ስትሆን አየዋት፣ የሆነች ስጋ የሆነች ሴት ሰው ሲያረጋት ስጋዋ ስጋ ብታደርገው ይሄንን መሲ wrong ይላል ውስጤ፣ አልፈልግም። ይሄን ባባቦስ ሲላይ ክትፍ እያደረገ ሲሆን ሀባብ የሚከትፍ ነው ይመስለኝ። ምንም ሰው ሲሞት አላይም። እዛ ደስ ነው የሚለኝ የምታዩት። ለምን አውሬዎች ናቸው እነዛ። ሰውን እንዴት brutally እንደሚያሰቃዩት አይቻል። ስለዚህ brutally ሲሰቃዩ ማየት፣ ሲከታተፋቸው ሲሰቃዩ ማየት አለ፣ ሲገላቸው ሰው የገደለ አይመስለኝም። ሀባብ የሚከትፍ ነው ይመስለኝ። ለምን በ value ነው የሚያየው ታውቃላችሁ። አይናችን በውሻ ውስጥ የከተትነው value ለውሻው እንድናለቅስና ምናምን እንድንንከባከበው ያደርጋል። አንችልም። እኛ እንደዛ ከ value ውጭ ሆኖ ማየት አንችልም። ስለዚህ እኛ የምናየው በ value ነው። በየት አድርጌ ወደዚህ እንደመጣው እንግዲህ እግዚአብሔር ነው የሚያውቀው። ተመሳስቼ እኮ ጠፋሁኝ። አዎ፣ ለሀዘን አናለቅስም ነው ያልኩት። አዎ ጎሽ፣ ለ pain አይደለም connect የምናደርገው፣ pain ብቻ አይደለም። Pain ኑ የሚደርስበት አካል በ value አሪፍ መሆን አለበት። ህፃን ልጅ ስለሆነች ነው ሄቨን፣ ከዛ ምንም አላረገችም። ስለዚህ ህፃናት እንዲነኩ የማይፈልግ ክፍል አለ። እንኳን የኛ የእንስሶች ህፃናቱን ሲገድል ምናምን ብዙ ደስ አይለን። Okay፣ በ value ነው connect ያደረግን። ስለዚህ value ዋችንን ተጠቅመው ይሄ ሀዘንን connect ማድረግ ባህሪያችን ውስጥ አለ። ቀጥሎ ግን value ዋችንን ለሚጋራ፣ የሰው ልጆችን አጠቃላይ value ለሚጋራ አካል ነው የምናዝነው። ማዘን አንድ ጉዳይ ነው። Layer of reality ነው የማወራላችሁ። እኛ ከሀዘን ጋር connect ያደርጋል ሰውነታችን። ሰው ሲጎዳ ማየት አይችልም። ቀጥሎ በ value እንመዝነዋለን። ያ የተጎዳው አካል አሁን በ value ሳይመዝኑ ይውላችሁ፣ ችግሩ እዚህ ጋር ነው የሚመጣው። በ value ሳይመዝኑ ነው pain ኑን connect የሚያደርጉት ሰዎች። ምንድን ነው ያጠፋኸው ይሄ እንዲደርስብህ? ምንም አላበረከትክም፣ ምንም አስተዋጽኦ አላረክም ብለን ሳንፈትነው ነው pain ኑን connect አድርገን ወንድሜ እያልን ልክ የ sin of Eve ያል እቅፍ የምናደርገው ማለት ነው። ለምንድን ነው ለእኔ አሁን ዝም ብሎ በ Eve በሔዋን አካል ውስጥ ሆኖ ለማሰብ መሞከር ቢቻል ሰይጣን ምን አባት ሰጠኝና ነው አንተ ሚስጥር የምትነግረኝ ማለት እንችላለን። ይህን ሁሉ የሰጠኝ አካል አለ፣ እሱ አትብላ ቢለኝ በ value connect ያደርገኛል። ለምን ለእኔ አስባላ ይሁት ለእኔ እንዴት እንዳሰበ፣ አንተ ለእኔ የምታስበው፣ አይ እናንተ እኮ እንደሱ እንዳትሆኑ፣ አንተ የት የት ምን ሰጥተኸኛል? ምን ሰጥተኸኝ ነው እሱ ስለሱ የምታማልኝ? You see, በ value ነው connect ማድረግ ያለብን እንጂ በ pain አይደለም። በ pain connect እናደርጋለን። Default mode ኣችን ያቺን ተጠቅሞ ነው እነ ዩሃ ሚዲያ ምናምን የሚቆሙት። ከባባድ ሀዘኖች ከፍ ያለውን ቦታ የሚወስዱ። ጆርጅ ፍሎይድ የሚባለው ያኔ በፖሊስ እንደዚህ ታንቆ የተገደለው፣ አንገቱ ላይ ቆሞበት በጉልበቱ፣ Black Life Matter የሚለው movement ያንቀሳቀሰ ድጋሚ ከረጅም ጊዜ በኋላ ግለሰብ ነው ጆርጅ ፍሎይድ። እና የሆነ part በጣም እሱ መውደድ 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 በዛና ለምን ሞቷል። ያው እንግዲህ ከዛ ጆርጅ ፍሎይድን ልክ እንደ ክርስቶስ በመስቀል ላይ እንደሰቅለውት፣ እንዴ ኧረ ተው እንጂ እንዴ ምን ነው የሆነ narrative አብሮ እያስቀመጡ ማግነን፣ abuse ተደርጎ የሞተን አካል እስከ ማምለክ የደረሰ ፍቅር ለሱ ማሳየት እንዲህ አይነት እንትን አለው፣ default mode አለው። ከሀዘን ጋር connect የሚያደርገው አካላችን pain body ያችን ማለት ነው። Pain body ያችን ከሀዘን ጋር connect የሚያደርገው pain body ያችን ጌታው ጌታዬ የሚለው የተሻለ pain የደረሰበትን ነው። ለዛ ነው ክርስቶስ በዛ pain ውስጥ ያለፈው። ግን pain ኑ ስለደረሰበት ብቻ አይደለም ጌታ የሆነው። ማን ነው እንትና ጳውሎስ ምን ይላል? ክርስቶስ ከሙታን ባይነሳ ስብከታችን ከንቱ ምናምናችን ከንቱ ይሆን ነበር ይላል። ከሞት መነሳቱ ነው እኛ ጌታችን ያደረገው፣ መሰቃየቱ አይደለም። የባህሪያችን ትምክህትና ኩራት ነው እንጂ ብዙ ሰው ይሰቃያል እኮ በዚህ ሰዓት። እኔ ጌታዬ አይደለም እሱ ስለተሰቃየ ከዚህ በላይ ከክርስቶስ በላይ I don't know። ያው በ value ካየነው ብዙ ደርሶበታል፣ ይሄ ሁሉ ጊዜ ተገርፏል ይላል። በጣም የሚሰቃዩ ሰዎች አሉ። ጌቶቼ አይደሉም፣ ምን አገባኝ። አሰቃዩም ተሰቃዩም ከኔ ጋር ምንም ግንኙነት የላቸው። የተሰቃየው አካል ግን value ያደረገው ነገር ካለ እውነትን ለመናገር ተናግሮ፣ ለምሳሌ አጥፍቶ እኮ የሚቀጣ ሰው አለ። እኔ ጌታዬ ነው እንደሱ ምን አገባኝ።
ግን መልካም ነገር ለማድረግ ሞክሮ ወይም አድርጎ የተሰቃየ ምናምን እያልን ስንሄድ የ pain ኑ source እናገኘዋለን። የ pain ኑ source value ከሆነ በዛ value connect እናደርገዋለን። ግን የሚቀድመው ነገር ቁስልህን በ artistically ካቀረብከው፣ ሸጥከው፣ አንተም ያንን ቁስል ካደረሱበት አካል እንዳንዱ ነህ። Attention ከገበየህበት ብቸኛ ነኝ እኮ፣ ብቸኝነት እያሰቃየኝ ነው ምናምን የሚል ሰው ውይ እኔን ብሎ የሚያቅፈው ሰው ካገኘ በብቸኝነቱ እኮ ሸቅሏል። ብቸኝነቱን እንደ value አይቶት ብቻውን በመሆኑ የሆኑ የሆኑ ነገሮችን exercise አድርጎ experiment አድርጎ ብቸኝነቱን ዘና ብሎ ሲገልጸው ሰው ያስፈልገኛል፣ ግን ያው ለጊዜው ብቻዬን ነኝ። ብቻዬን በመሆኔ አልተደበርኩም፣ enjoy እያረኩ ነው። ዙሪያዬም አሪፍ አሪፍ ነገር አለ። ግዴታ ሰው ለምን ይባላል? እርግቦች ውጪ ምስር ይለቅማሉ። የሆነ የነቀዝ የበላው ሩዝ አለ። ሩዜን በተና አላረግም፣ እርግቦቹን አላበላም። ውሻ አለ እንዲህ የሚፎክትን መሽገሩን አነቅለትም እንዴ? አብረህ ነው አለህ እኮ፣ connect እያረክ ነው። ብቸኛ ነኝ ስትል ምን ጠፍቶ ነው? አንድ ሰው ነው አይደል? ፍቅረኛ እያልክ ይሆናል። ስለዚህ በብቸኝነት አሸክል፣ experiment አርግበት፣ experience አርገው። ከዛ በኋላ የሚመጣው ሰው ከጣዕምህን ከምታጋራቸው ከህይወት ዙሪያህን ስለምታረግ አንዱ ይሆናል፣ ወይም ጣዕም ከሚሰጥህ አንዱ ይሆናል። አጠቃላይ environment ኡ መካከል ከውሻ፣ ከእርግቦች፣ ከምን ከቪዲዮ ፊልም ከማየት፣ ከመተኛት፣ ቁጭ ብሎ መጽሐፍ ከማንበብ የተሻለ value ያለው ሰው ነው። ስለዚህ ሰውን connect ማድረግ it's normal። ግን ብቸኛ እንትን ማድረግ ደግሞ እሱ ስለማይሆን ቁስልህን አትሽጥ። ቁስልህን artistically አትሽጠው። በተለይ ይሄ በመላው ዓለም የተለመደ ነው። በቃ ይሄ እየመጡ ያለቅሳሉ። The Diary of CEO አሁን እያስጠላኝ መጣ። ዝም ብሎ የሚያለቅሱበት ቦታ ቆፍጠን ብለው ምናምን በቃ የለም ከትላንት past ኣቸው ጋር እርቅ አውርደው ከዛ ድል ኖሯቸው past ኣቸውን ሲያወሩልን በደንብ detail ኡን ገብተው ምናምን ዘና ብለው የሚያወሩልን ሰዎች ነው የምንፈልገው። በ pain ወደ አደባባይ መገለጥ መጨረሻ ላይ ክርስቶስ የሚያደርገው ድርጊት ነው። ሲመጣ ጀርባው ላይ ያረፈው ደም የነካውን ቀሚሱን ለብሶ እጁ ቀዳዳዎቹ እየታየ ነው የሚመጣው። ሲመጣ ለምንድን ነው እንዲህ የሚመጣው የሚል ትርጉም ስንሰራ እኔ ለሰው ልጆችን ሁሉ ችግር pain connect አድርጌዋለሁ። ፍቅር ነው አላማዬ፣ ደግሞ intention ኔ ፍቅር ነው። ስለዚህ ሰዎችን ማፍቀር ያልቻለ፣ ሰዎችን ሊወድ ያልቻለ አካል እኔ ፊት እስቲ መቆም ይችል እንደሆነ check አደርጋለሁ። ማለት ፍቅር ፊት መቆም አትችልም። ለምን ስትለው እኔ እኮ ለምን ለነሱ አላበላኋቸው፣ ለምን አላበላኸኝም አይልህም። ለምን ለእኔ እንዲህ አላረክም፣ ለምን አልሰገድክልኝ፣ ለምን አልጾምክልኝም አይልህም። ለምን ለእነሱ ያላበላው፣ ለምን እንደዚህ እንደዚህ አላረክም ነው። አሃ እነሱ ማለት አንተ ነህ ማለት ነው። የአንተ ቁስል ይሄና ይሄ እዚህ ጀርባህ ላይ ያለው ውክልና ነው ማለት ነው። የነዛ pain ኑን አንድ ላይ ሰብስበው ማለት ነው። ይሄ አያችሁ፣ እንደ ክርስቶስ ካልሆነ አንድ ሰው ራቁቱን pain ኑን እያሳየ አደባባይ ላይ መውጣት የለበትም ማለት ነው። ጀጅ ሊሆን ነው። እንደዛ ከሆነ ጀጅ ነው የሚሆንብን። ጀጅ ማድረግ ደግሞ የሚችለው ያኛው አሁን የጠቀስኩት አካል ስለሆነ ነው። ጨርሻለሁ። Like፣ comment፣ subscribe፣ share አድርጉ። 10,000 ሞልተናል። እሱም የምስራች ነው። ደስ ብሎኛል። ቅድም ብያችኋለሁ። መልካም ጊዜ። ቻው።